ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ እና የዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ሁሉ ሰላማችሁ ብዝት ይበልኝ። እንዴት ናችሁ? ደህና ናችሁ? ድምፄ እንዴት ነው? ተቀይሯል። ጉንፋን ምናምን ነገር ነው። በጣም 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 ከሚባለው በላይ ናፍቃችሁኛል። እጅግ እጅግ በጣም ማለት ነው። እኔም ጠፍቻለሁ። ለአስራ ምናምን ቀናት፣ ለ11 ቀናት ምናምን ጠፍቼ ነበር፣ ግን አሁን ተከስቻለሁ ማለት ነው። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ እግዚአብሔር ይመስገን ደህና ነኝ። ያው የጠፋሁበት ምክንያት ሀገር ቤት ስለገባው ነው። በዚህ ሰዓት ሀገር ቤት ለመግባት አላሰብኩም ነበር። ማለትም መሲ ከወለደች በኋላ በሁለተኛው ወር እንድገባ ነበር ፍላጎቴ ማለት ነው። ነገር ግን እንዳጋጣሚ ሆኖ ለአስቸኳይ ጉዳይ ሀገር ቤት ገባው ማለት ነው። እንግዲህ እዚህ እንደገባው ደግሞ ብዙ ብዙ የተለያዩ ስራዎች ይኖሩናል። እነዛ ስራዎች ደግሞ በተለይ እዛ ክፍለ ሀገር ላይ ምናምን ስደርስ ስራዎችን እንሰራለን ማለት ነው። እዛ የነበረው ስራችን የሚቋረጥ ነገር አይደለም። እዛም ሆኜ በሞባይል ነው የምሰራው፣ በኢንተርኔት ነው የምሰራው። እዚህም ሆኜ በኢንተርኔት ነው የምሰራው እና I know ኢትዮጵያ ውስጥ ትንሽ የኢንተርኔት ችግር አለ፣ ግን እንደምንም ብዬ ላለመጥፋት እሞክራለሁ ማለት ነው። ብዙ የተለያዩ ስራዎች ይኖሩናል። በተለይ እዚሁ ኢትዮጵያ ውስጥ ላይ ከተለያዩ ቦታዎች ብዙ ጊዜ የሚላኩልኝ ቪዲዮዎች አሉ። የሚላኩ ቪዲዮዎች ግን በስነ ስርዓት ካሜራ የሚቀርጽ ሰው የለም። ብዙ የታመሙ ሰዎች በየቤቱ እባክህ ብሬክስ እንደዚህ ሆኖ ይህን ያክል አመት ተሰቃየ፣ ይህን ያክል አመት አልጋ ላይ ተኝታለች፣ የሚያነሳት አጥታ ወድቃለች ምናምን የሚል ብዙ ብዙ የተለያዩ ነገሮችን ይላክልኛል። ነገር ግን ሁሉም ሙሉ አድርገው አይልኩትም። አንደኛ ቪዲዮ ሲቀረጽ እዛ ቦታ ላይ ሆኖ ራሱ የባንክ account ምናምን ነገር እዛው ቁጥራቸው ምናምን ስለማያስቀምጡ ከፈጣሪ ጋር እንደገባው ማለት ነው በምችለው አቅም፣ በተቻለኝ አቅም በየቦታው እየሄድኩኝ ምናልባት ለተወሰኑ ወራት ማለትም ለ2 ወር ምናምን ልቆይ እችላለሁ። እንደ አጋጣሚ ማለት ነው። የሆነ process አለኝ። ያ process እስኪስተካከል ድረስ ማለት ነው። እሱ ከተስተካከለ በኋላ ግን ወዲያው ወደ ሳውዲ እንደገና መመለስ ይሆናል ማለት ነው። እንዲያውም ከደረስኩኝ በምችለው አቅም በዛ በተለያዩ ቦታዎች ራሴን እየሄድኩኝ በአካል ወደ ሚዲያ ለማቅረብ ሞክራለሁ ማለት ነው። በተለያዩ ችግር ውስጥ የሚገኙ፣ ሀገር ቤት የሚያነሳቸው አጥተው፣ ቤተሰብ የሌላቸው፣ ስቃይ ውስጥ የሚገኙ፣ የታመሙ ምናምን አይነት ነገር ይኖራል። ብዙ ሰዎች ይኖራሉ። ስለዚህ እነዛን ሰዎች ደግሞ እኔ በምችለው አቅም ባሉበት ቦታ ላይ እየሄድኩኝ ወደ social media ው የማቀርባቸው ይሆናል ማለት ነው ከፈጣሪ ጋር። እንግዲህ ከዚህ በተረፈ ያው እናንተ በጣም ናፍቃችሁኛል። I know ብዙ ሰዎች በጣም ከሚባለው በላይ፣ ግን እንዲያውም መጀመሪያ ነበር ማለት የነበረብኝ ይህንን ነገር። እጅግ እጅግ በጣም አመሰግናለሁ። በጣም ብዙ ብዙ በሚባል ሰው ለተወሰኑ ጊዜ ለ11 ቀናት አካባቢ ኔትወርክ አልነበረኝም። ኦንላይንም አልገባውም። ፌስቡክ ላይም ዩቲዩብ ላይም የትም ላይም ዋትሳፕም አልገባውም። ማንኛውም social media ላይ አልገባውም ነበርና ለዛ ነው የጠፋሁት። ሁላችንም ሰላም ነን። መሲም ሰላም ናት። እንግዲህ ደርሳለች። እኔም ሰላም ነኝ። የጠፋሁበት ምክንያት ደግሞ እሱ ነበር ማለት ነው። አሁን ግን ያው ኔትወርክ ስላገኘው ወደ እናንተ አለው ለማለት መጥቻለሁ። ከዛ በፊት ግን በጣም በጣም ከሚባለው በላይ በዋትስአፕ በጣም ብዙ ከሚባል በላይ ከ150 ሰው በላይ text ያደረጋችሁልኝ ሰዎች አላችሁ። ሁላችሁም ቁጥር የያዛችሁ ሰዎች text አድርጋችሁልኛል። የት ነህ? ምን ሆነህ ነው? ይሄን ያክል ጊዜ የት ገብተህ ነው? እንደዚህ ጠፍተህ አታውቅም፣ ለመጀመሪያ ጊዜ ነው እንደዚህ ስትጠፋ ምናምን ብላችሁ ብዙ የጠየቃችሁኝ አላችሁ። ከምንም በላይ እጅግ በጣም ዝቅ ብዬ አመሰግናችኋለሁ፣ እወዳችኋለሁ፣ አከብራችኋለሁ። ምክንያቱ ስለጠየቃችሁ፣ መጥፋቴን አሳስቧችሁ ብሬክስ የት ገባ ብላችሁ እየጠየቃችሁኝ ያሰባችሁኝ ያስታወሳችሁኝ ሁሉ ምስጋናዬ በጣም ከፍ ያለ ነው። እናንተም በያላችሁበት ሰላሙን ያብዛላችሁ። ከዛም በተረፈ ደግሞ ለመሲ ራሱ የመሲ ቁጥር የምታውቁ ሰዎች ራሱ በውስጥ ገብታችሁ ያወራችኋት አላችሁ ማለት ነው። ምን ሆኖ ነው ምናምን ብላችሁ እነሱም ተናግረዋል መሰለኝ። ቪዲዮን አላዳመጥኩትም። እንደምታውቁት ኢትዮጵያ ኢንተርኔት በጣም ከባድ ነው። እዛ ያለው ኔትወርክ እና እዚህ ያለው ኔትወርክ ሲነጻጸር በጣም በጣም ይከብዳል ትንሽ። ያም ሆነ ያ ግን ዋናው ነገር መገናኘታችን ነው የሚፈለገው። እንግዲህ መጥቻለሁ። ከአሁን በኋላ ደግሞ ከእግዚአብሔር ጋር አላቋርጥም ብዬ ገምታለሁ። በተቻለኝ አቅም በቻልኩት አቅም ኦንላይን እገባለሁ ማለት ነው። ከዛ በተረፈ ያው ስልክ ቁጥሬን የኢትዮጵያ ስልክ ቁጥሬን አስተዋውቃችኋለሁ። ሲም ካርድ በስሜ ሳወጣ ማለት ነው። ለጊዜው ሲም ካርድ አላወጣውም። ሳወጣ ግን አስተዋውቃችኋለሁ ማለት ነው እሱን ነገር። ምክንያቱ እዛ ከሄድኩ እዛ ሀገር ቤት ላይ የተለያየ ነገር ይኖራል። በየቦታው የተለያዩ የተቸገሩ ሰዎች ይኖራል። እነዛ ሰዎችን በአካል ሄጄ ማየት እፈልጋለሁ። ባለኝ ትርፍ ጊዜ ባለኝ የእረፍት ሰዓት ከእንደዚህ አይነት ሰዎች ከተቸገሩ ሰዎች ጋር ማሳለፍ ነው የምፈልገውና እነዛ ነገሮች እንትን ለማለት ስልክ ቁጥሬን የኢትዮጵያውን አስቀምጥላችኋለሁ በሌላ ቪዲዮ ማለት ነው። ከዛ በተረፈ ያው text ኣችሁን ያልመለስኩት ደግሞ የኔትወርክ ችግር ነው። እንደነገርኳችሁ ከ150 በላይ ሰዎች text አድርጋችሁልኛል። ምንም ኔትወርክ አላገኘውም። በቃ ገና አሁን ነው ኔትወርክ ራሱ እየከፈትኩ ያለሁት። ስለዚህ በምገባበት ሰዓት ኔትወርክ በደንብ በማገኝበት ሰዓት አረፍ በምልበት ሰዓት ማለት ነው። እስካሁን ስላላረፍኩ ነው። ብዙ ስራዎች ነበሩኝ። እነዛ ስራዎችን እየሰራሁ ስለሆነ ነው። በማርፍበት ሰዓት ግን የሁላችሁም መልእክት እመልሳለሁ እላለሁ ከእግዚአብሔር ጋር። እንግዲህ በተረፈ በጣም እወዳችኋለሁ፣ በጣም አከብራችኋለሁ። ኢትዮጵያ በጣም ደስ ይላል። ሀገር ቤት በእውነት እኔ እንጃ ብቻ ሀገራችን ደስ ይላል። እውነቴን ነው የምላችሁ። ይሄ ኔትወርክ ምናምን ብቻ ነው የሚያስቸግረው። ኔትወርክ፣ መብራት፣ ውሃ ምናምን ነገር አለ ያስቸግራል። ሌላው ነገር ግን ነፃነቱ፣ freedom ኡ ማን እንደ ሀገር፣ በቃ ሀገር ደስ ይላል። ሀገር ቤት በቃ ያለን ነገር ቀምሰህ በልተህ ታድራለህ እና freedom ኡ ደስ ይላል። ነፃነቱ ከምንም በላይ ደግሞ የሰው ልጅ ነፃነት ነው። እንደፈለክ በሀገር ስትንቀሳቀስ ስትዞር ምናምን ነገር በጣም ያስደስታል አይደለም? ስለዚህ እኔ በጣም ደስ ብሎኛል። እንግዲህ በመምጣቴ ደግሞ አብዛኞቻችሁ እንደተደሰታችሁ፣ ምክንያቱ ጠፋ ብላችሁ ያሰባችሁ የተጨነቃችሁ ሁሉ እንደምትደሰቱ ተስፋ አደርጋለሁ። በተረፈ ያው ይህንን ነው ማለት የምችለው። እናንተ ደግሞ ሀሳባችሁን በ comment ምናምን ታስቀምጣላችሁ ማለት ነው። ቪዲዮውን የተመቻችሁ መምጣቴ ደስ ያላችሁ ደግሞ like እያደረጋችሁ እለፉ ማለት ነው። ብዙ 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 ሰዎች ደግሞ በፌስቡክ በሜሴንጀር እየጻፋችሁልኝ ነው። ነገር ግን ፌስቡኬ ከአሁን በፊት አልነገርኳችሁም፣ ለአንድ ወር ተዘግቶ ነበር። ለአንድ ወር ተዘግቶ ነበር። አሁን ይከፈታል። እንግዲህ 8 ቀን ነው 7 ቀን አካባቢ ቀርቶታል። ለአንድ ወር ውስጥ ለአንድ ወር ያክል ግን እንዳልገባ ታግጄ ነበር ማለት ነው። አሁን ግን ከ7 ቀን በኋላ ይከፈታል። ይህም አንድ እጅግ በጣም ደስ የሚል ዜና ነው ማለት ነው። ሌላው በተረፈ ጥምቀት እየመጣ ነው ወደፊታችን። እንግዲህ 10 ቀን 11 ቀን ነው የቀረው ጥምቀት። ጥምቀት ደግሞ ራያ ላይ ነው የምውለው ማለት ነው። በጣም ደስ የሚል ጊዜ እንደሚኖር ተስፋ አደርጋለሁ። ቪዲዮዎችን ሁሌም እለቅላችኋለሁ። በተለይ በራያ በበዓል በትግራይም በራያ ቆቦም በአማራ ክልልም በቻልኩት አቅም በሚሄድባቸው ቦታዎች በጎንደር ምናምንም ስለሚሄድ ከቤተሰቦች ጋር ምናምን ስለሚሄድ በዛ መሄድ አይቀርም። እዛ ሲሄድም የተለያዩ ቪዲዮዎችን እለቅላችኋለሁ።
ስገባም እንደዚሁ እለቃለሁ ቪዲዮ ማለት ነው። በቃ የጥምቀት እንዳለ የበዓል ቪዲዮዎች ሁሉ እለቅላችኋለሁ። በተስፋ ጠብቁ። እስከዛው ደግሞ በሌላ ቪዲዮ እስክንገናኝ ወዳችኋለሁ፣ አከብራችኋለሁ። እናንተንም በያላችሁበት ሰላማችሁ ብዝት ይበልልኝ። ቤተሰብ ሰላም እልላችኋለሁ። የምችለው እንዲያውም ቅርብ ቅርብ የሆነ፣ ማለት በጣም ሩቅ ያልሆነ ቦታ ሄጄ ራሱ ሰላም ልልላችሁ እችላለሁ። የምሬን ነው። Serious ቁም ነገር ማለት ነው። እና በሀይቅ አካባቢም ሊሄድ እችላለሁ። የሀይቅ ልጆች ካላችሁ ልንገናኝ እንችላለን። እዛ በተለያዩ ቦታዎች፣ ወደ ተለያዩ ቦታዎች እሄዳለሁ። እዛው እነዛ ቦታዎች ላይ ከመሄዴ በፊት ግን ቪዲዮ እሰራለሁ። ምናልባት ልንገናኝ ስለምንችል እዛ ማለት ነው። በተረፈ መልካም ጊዜ ይሆንላችሁ። ለዩቲዩብ ቻናላችን አዲስ የሆናችሁ ደግሞ subscribe፣ like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮን የተመቻችሁ፣ ስላያችሁኝ ደግሞ ደስ ያላችሁ ካላችሁ እንደዚሁ like ኡን እንዳትረሱ፣ like ማድረጉን እንዳትረሱ ማለት ነው። በተረፈ መልካም ጊዜ ይሆንላችሁ። በድጋሚ በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሆንላችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ደህና ሁኑልኝ።